እስቲ ቆይ፣ የትኛው ቁጭ ቁጭ ያለው ጡቷ ወይስ ቀሚሷን ያጨናነቀው ዳሌዋ አማለሁ ነው የነገ ተስፋዋን እንድታጨልም ያደረገክ? ምኗ?
ከመደፈር አልፎ ተሰቅላ ህይወቷን ያጣች ህፃን።
ይሄ ከአውሬም በታች ነው። ደፍሮ ገሎ ሰቅሎ የሚሄድ፣ ሱብሓነላህ።
ፍትህ ለሄቨን፣ ፍትህ ለሄቨን ስንል ስንጮህ ከረምን አይደል? አለፈ አይደል? እንደ ቀልድ ተረሳ አይደለ? እንደ ቀልድ የተረሳ ነገር ማቆሚያ የለውም ማለት ነው። እዚህ ጋር የምታዩት የ8 ዓመት ህጻን ልጅ መድፈራቸው ሳያንስ ራሷን ያጠፋ
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
የምለው የዛሬው ምን ብዬ ላውራ ግን በጣም የሚደብር፣ የሚሰቀጥጥ፣ በተለይ ለወንዶች አሳፋሪ የሆነ ድርጊት ነው የተፈጠረው። እና የ8 ዓመት ልጅ፣ የ5 ዓመት ልጅ፣ የ7 ዓመት ልጅ በቃ አውሬ ሁነናል። የምሬ ነው የምላችሁ። እኔ ለማውራትም በቃ ደብሮኛል። ብቻ ፍትህ ብለን አንድ ቀን ቪዲዮ እንሰራለን፣ ዋጋ የሌለው ቪዲዮ ማለት ነው። ከዛ ሁሉም ይጮሃል። አንድ ቀን ጉድ ጉድ ይላል። ልማድ ሆነ፣ ባህላችን አደረግ ነው። እና እቺ ህፃን እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የምንሰማው ነገር ያው ሚዲያ ላይ ብዙ ነገሮች እየወጡ ነው። ደስታውም እንደዚህ አይነትም አሳፋሪም ብዙ ድርጊቶች እየወጡ ነው። ግን ዛሬ የወጣው፣ ባለፈውም የወጣው በህፃን ፌቨን፣ እንግዲህ ስሟ አልተያዘኝም። እችን ህፃንንም እንግዲህ ዛሬ እያዟዟራን ነው፣ እያያችሁ ነው። እችም ተበልታለች በአውሬዎች ማለት ነው። ወላሂ ነው የምላችሁ። በጣም በጣም እኔ ምን እንደምላችሁ አላውቅም። ብቻ ይዘገንናል። ወሬውን ባሰሙት ይሻላል። እና ወዴት እየሄድን ነው? የኔ ጥያቄ ሁሌ እኮ ይሄ ነው። ሰው አውሬነት ህፃን ልጅ የምር የሆነች ልጅ እውነቷን ነው። እቺ ህፃን ልጅ የቷ ዳሌዋ፣ የቷ ጡቷ፣ የቷ ሰውነቷ ለስሜት ይዳርጋቸዋል? ቆይ ደፋሪዎች ማለት ነው። አውሬ ካልሆኑ፣ የሰው ስጋ የሚበሉ አውሬ ካልሆኑ ማለት ነው። የቷ ሰውነቷ ነው ህፃን ልጅ ላይ የሚማርካችሁ፣ ለስሜት የሚቀሰቅሳችሁ? ቆይ ሰው እንዴት ብቻ እኔ አላቅም። በሀገራችን መፈጠር የያዘ ጉዳይ በጣም ይዘገንናል። ወዴት እየሄድን እንደሆነ አናቅም። አሁንስ ተፈራራ፣ ሰው ተፈራራ። በቃ ህፃን ያላችሁ ወይ ደግሞ ልጆች እያሳደጋችሁ ያላችሁት ስሜቱ ይገባችኋል። ይህን ቪዲዮ ተከታተሉ።
ኧረ አላህዬ ምን ጉድ ነው ያመጣብን? ኧረ ያ ረቢ ምን ጉድ ነው የመጣብን? እኔ የምለው እስቲ ቆይ፣ የትኛው ቁጭ ቁጭ ያለው ጡቷ ወይስ ቀሚሷን ያጨናነቀው ዳሌዋ አማለሁ ነው የነገ ተስፋዋን እንድታጨልም ያደረገክ? ምኗ? ኧረ የሰው ያለ ኧረ ላላህ ብላችሁ ኧረ የምን ጉድ ነው? ምንድን ነው እነዚህን ፈቶ የለቀቀብን? ከጊዜያቶች በፊት ስለ ሄቨን ስንጮህ ነበር ያን አሰቃቂ ነገር። ዛሬ ደግሞ ይችንም በቆቅላ የነገ ተስፋዋን አጨለመባት። ደፍሮ ገሎ ሬሳዋን ሰቅሎባት ሄደ። ሌላ ሀገር የሞት ፍርድ ስንሰማ እንዲህ ያደርገናል። የሞት ፍርድስ የሚያስፈልገው እኛ ጋር ነው። መቀጣጫ የሚሆን ሕግ ቢኖር ኖሮ ዛሬ እንደዚህ አንሆንም ነበረ። እንዴ መሀንነትን እኮ በገዛ ሀገራችን የምናመሰግንበት ጊዜ መጣ። እንኳን ያልሰጠኸኝ ልጅ የምንልበት ጊዜ ላይ እኮ ደረስን። ወገን ኧረ ምን ጉድ ነው የመጣብን ላላህ ብላችሁ እስኪ ምኗ ስንት እህቶች እኮ አሉ ትዳርን የሚፈልጉ፣ ስትርን የሚፈልጉ፣ እነሱን ትቶ ህፃናት ላይ እንዲህ የሚያደርጋችሁ ምንድን ነው? ኧረ አላህ ምን ጉድ ነው ያመጣብን? ኧረ ምንድን
ሐስቡነላህ። ዘላ ተጫውታ ያልጠገበች ህፃን ልጅ አውሬ በላት። ይሄ ከአውሬም በታች ነው። ደፍሮ ገሎ ሰቅሎ የሚሄድ፣ ሱብሓነላህ። የፌቨን ላይ ትክክለኛ ፍርድ በአደባባይ ላይ የሞት ፍርድ ተፈርዶ ቢሆን ኖሮ بإذن رب العالمين ይሄ አይመጣም ነበር። እናቶች ህፃናቶቻቸውን ልጆቻቸውን የት ያርጉ? የት ያርጉ? እስቲ ይሄ አሁን ምንድን ነው የሚባለው? ይሄንን ህመም ማን ነው እስቲ explain የሚያደርገው? ህጻናቶች ሊጠበቁና ሊንከባከቡ የሚገቡን ህጻናቶች ትልቅ ሰው የማይችለውን ህጻናቶች ላይ ይሄ ግፍ እየተፈጸመ ነው ያለው። ሱብሓነል ኻሊቅ ሐቅ ተናገረ። የሰው ልጅ ስሜቱን ሲከተል ከእንስሳ በታች ይሆናል። እንስሳ የማያደርገውም ይሄንን። ትክክለኛ ፍርድ ነው የምንፈልገው።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ ተደገመላችሁ። ከዚህ በፊት ሄቨንን እንደዛ ደፍሮ አሸዋ ጠቅጥቆባት አፍኖ ገሏት ሲሄድ እባካችሁ ፍረዱልን ፍረዱልን ስንል ነበር፣ ስንጮህ ነበር። ምንም አይነት ይሄ ህዝብ ለፍልፎ ቀባጥሮ ቀባጥሮ ምንም ምንም መፍትሄ አልተፈጠረም። አሁን ደሞችን ደፍሮ ሰቅሏት ሄደላችሁ። ልጃችሁ ላይ እስኪደርስ ነው ወይ የምትጠብቁት? የራሳችሁ ልጅ ላይ፣ የራሳችሁ ህፃን ልጅ፣ ይሄን የመሳሰሉ ህፃናት አያሳዝናችሁም ወይ? እንዴት ነው ሀገርን የምታስተዳድሩት? እባካችሁ አሁንም ፍርድ ስጡ። ልጆች አይወለዱ እንዴ? ልጆች አይወለዱ ሀገር ውስጥ? አረ ወዴት ነው? አረ ምን አይነት ጭካኔ ነው በጌታ! አረ በስመ አብ! ኢትዮጵያ ግን ወዴት እየሄደች ነው?
ፍትህ ለሄቨን፣ ፍትህ ለሄቨን ስንል ስንጮህ ከረምን አይደል? አለፈ አይደል? እንደ ቀልድ ተረሳ አይደለ? እንደ ቀልድ የተረሳ ነገር ማቆሚያ የለውም ማለት ነው። እዚህ ጋር የምታዩት የ8 ዓመት ህፃን ልጅ መድፈራቸው ሳያንስ ራሷን ያጠፋች እንድትመስል አድርገው ሰቅለዋት ነው የሄዱት። ምን አይነት ጭካኔ ነው? ምን አይነት ህሊና ነው? እስቲ በሰዓቱ ፍትህ ለኤቨን ስንል ስንጮህ ትክክለኛው ፍትህ ተሰጥቶ ቢሆን ኖሮ፣ ትክክለኛው የተፈለገው መሰጠት የነበረበት ፍትህ ተሰጥቶ ቢሆን ኖሮ ባልተደገመ ነበረ። አሁንም ፍትህ ፍትህ ብለን መጮኻችን ዋጋ የለውም። ምክንያቱም ምንም ፍትህ እየተሰጠ አይደለማ። ፍትህ ግን ቢሰጥና አሁን ብናየው ይሄ ነገር ባይደገምና ለመጨረሻ ጊዜ በቆመ ነበረ። ሁላችንም ፍትህ ፍትህ የምንለውን ፍትህ ቢገኝ ማለት ነው። ምንድን ነው ታዲያ እህቶቻችንን እንዴት ነው ታዲያ ልንጠብቅ የምንችለው? እንዴት ነው እህቶቻችን እንደማይነኩብን የምናውቀው? ፍትህ ፍትህ ብሎ መጮኻችን እንግዲህ አሁን እንግዲህ ለሁለተኛ ጊዜ እያየን ዝም ካልን
ከዚህ በፊት ስለ ሄቨን ስንናገር በጎጠኝነት፣ በዘረኝነት፣ በምናምን አስታካችሁ ብዙ ነገር ለማለት ስትሞክሩ የነበራችሁ፣ ይኸው እንግዲህ ቀጣዩ ደግሞ በሌላ በሚያሳዝን ሁኔታ ከመደፈር አልፎ ተሰቅላ ሕይወቷን ያጣች ሕፃን ደግሞ እያየን ነው፣ አግኝተናልም። ያላየናቸው፣ ያልሰማናቸው እንዲሁም ደግሞ ያልተነገሩላቸው በሚሊዮን የሚቆጠሩ እንዳሉ ነው ማወቅ ያለብን፣ መገመት ያለብን። ከዚህ ነገር ልንረዳ የሚገባው የእኛ ልጆች ነገ ምንድን ነው የሚደርሱት? ያልወለዳችሁ ስትወልዱ፣ የወለዳችሁም አሁን ያላችሁበትን ታውቃላችሁ። ስለዚህ ወደፊት ምንድን ነው እየተካሄደ ያለው፣ ምን እየሆነ ነው ያለው ከማለት አንጻር ነው የሰውኛ ስሜት ተሰምቶን እባካችሁ ይህ ነገር መፍትሄ ሊኖረው ይገባል የምንለው። ግን ደግሞ አንዳንዶቻችን በጣም ጠባብ አመለካከት ስላለን ይህንን ስንናገር እንደዚህ እንትን ታደርጉናላችሁ። ይኸው በተግባር እየታየ ነው።
5 ዓመት ጽኑ እስራት፣ 10 ዓመት ጽኑ እስራት እንደዚህ ነው ሊሏችሁ የሚችሉት የህግ አካላት። ከዚህ የተሻለ ቃል ምንም ልትሰሙ አትችሉ። ይሄው ደፋሪ ትናንትም አለ፣ ዛሬም አለ፣ ከነገ ወዲያም አለ። ህጉ ትናንትም ዛሬም ከትናንት ወዲያም አለ፣ ነገም ይቀጥላል። ገና የሄቨንን ጉዳይ ሰምተን አመት ከምናምን ሳይሆነን ዛሬ የዚች ልጅ ሰማን። በየቤቱ ውስጥ ነገ ያለው ጉድ እና ታዲያ ዛሬም መፍትሄ እያለልን ነው። ለየትኛው መፍትሄ? ደፋሪዎችም እኮ አይፈረድባቸውም። ኢትዮጵያ ውስጥ እንዳሉ ያውቃሉ። ህጉ ከተጎጂ ይልቅ ለነሱ እንደሚደግፋቸው ጠንቅቀው ያውቃሉ። ይሄው ዛሬ እቺ ልጅ ተደፍራ ርካሽ ስሜቱን ተጸዳርቶ ሲጨርስ ህመሟን ስቃይዋን ለሰው እንዳታጋራ በገመድ አንጠልጥሎ ሰቅሎ ገሏታል። ነገስ ከነገ ወዲያስ በየቤቱ ውስጥ ያለው ጉድ እና ታዲያ እኔ ዛሬ